هل لك سر عند الله بينك أنت وبين الله؟ هل لك صدقات تخفى لا يعلمها إلا الله؟ هل لك سر عند الله؟
ውድና የተከበራችሁ የነልቀል አሂባ ቲዩብ ተከታታዮች ሰላሙላሂ አለይኩም ወራህመቱላሂ ወበረካቱ። ራስን ፍለጋ ክፍል 2። የራስህን እውነታ ተቀበል። ለራሷ የሰራችው አላት፣ እርሷም ላይ ያፈራችው ኃጢአት አለባት። አልበቀራ 286። ራስህን ሁን። በዚህ ምድር ላይ አንተን የመሰለ ሰው የለም። የአንተን ማንነት ባንተው ፍላጎትና አድራጎት ላይ የሚወሰን መሆኑን ተረዳ። ሁሉንም ነገር መሆንም ሆነ ያለመሆን ችሎታውና መብቱ እንዳለህ እወቅ። አንተ ምክንያት የምትሆንበት ነገር በሙሉ ውጤት ተመልሶ ወደ አንተ እንደሚመጣ ግን አትዘንጋ። የሰው ልጅ የማንነቱን ዋጋ የሚያገኘው ሰው ከመሆኑ በኩል ነው። አዎ፣ ሰው ከመሆኑ በኩል እንጂ ከሌላ አይደለም። ሁሉም ሰው ሰው የመሆን ማንነት የሚፈቅደውን ያክል ማድረግና መሆን ይችላል። የዘር፣ የጾታና የቆዳ ቀለም መለያየት የሚያመጣው መሰረታዊ ለውጥ የለም። ይህ አንዱን ከአንዱ የበለጠ ወይም ያነሰ ሊያደርገውም አይችልም። አንድ ሰው በማንነቱ ላይ መለወጥ የሚገባው ሁኔታ መለወጥ አለበት። ማሻሻል የሚገባውን ነገር ለማሻሻል፣ ጠብቆ ማቆየት የሚገባውን ነገር ጠብቆ ማቆየት አንድ ወሳኝ ነገር ይጠበቅበታል። ይሄውም በወቅቱ ያለበትን ድክመትና ጥንካሬ አስቀድሞ ማወቅና መቀበል አለበት። ማንነቱን ያወቀ ሰው መሆን ከማይችለው በላይ መሆን ከሚችለው በታች ሊቆይ አይችልም። ወደፊት የሚለወጥ ወይም የሚሻሻል ነገር እንኳን ቢሆን በወቅቱ ያለውን እውነታ መዘንጋትና የስህተት ሁሉ ስህተት ነው። የራስህን ሁኔታ ሳይቀበሉ ወደ የትኛውም መልካም ነገር መድረስ አይቻልም። አንዳንድ ሰዎች የራሳቸውን ማንነት ጤናማ በሆነ መልኩ ስለማይቀበሉት አቅማቸው ከሚፈቅደው ነገር በላይ ይሸከማሉ። ያ ነገር እንዳሰቡት ሳይሆን ሲቀር ቅስማቸው ይሰበርና ማድረግ ከሚችሉት በታች ተመልሰው ተጣጥፈው ይወድቃሉ። ሌሎች ደግሞ ለመሆን የሚያስችላቸው ብቃት እጃቸው ላይ ገብቶ እያለን ያንን እውነት በተገቢው መልኩ ተቀብለው እውቅና ስለማይሰጡት መሆን ከሚችሉት ባነሰ ነገር ላይ ጊዜያቸውን ያላቸውን ነገር ሁሉ ያባክናሉ። የሁለቱም የስህተት ምንጭ ደግሞ አንድ ነገር ነው። ይሄውም የራስን እውነታ ካለመቀበል ወይም የራስን ሁኔታ ካለማወቅ የመነጨ ነው። ሁሉም ሰው የራሱ ብቃትና ተጨባጭ ሳይክድ ወደ ላቀ ማንነት የመዝለልና የመሻሻል ብቃት አለው። የራሱን ተጨባጭ ሳይቀበል ግን የትም ሊደርስ አይችልም። አንዲት እንስት እንስትነቷን ተቀብላ መኖር ካቃታት በወንዶች ዓለም መግባቷ ምን ትርጉም ያለው ነገር ሊያመጣላት ይችላል? የእርሷ ስኬት የሚገኘው ጾታዋን ተቀብላ በዚያ ውስጥ መገስገስ መኖር ስትችል ብቻ ነው። በሌላው ነገር ላይ ያለው ሂሳብ አንድ አይነት ነው። ራስን ከፍ አድርጎ በኩራት ዓይን መመልከት እንደማይገባ ሁሉ ወደ ታችም ራስን አሳንሶ ማየት ስህተት ነው። መቼም ቢሆን እውነታ የሚገኘው መካከለኝነትን ከመያዝ እንጂ ከችሎታ በላይ ከፍ ወይም ከብቃት በታች ዝቅ በማለት አይደለም። በሌላ አባባል በማንኛውም ጉዳይ ላይ እውነተኛ ከመሆን የበለጠ ስኬታማ የሚያደርግ ነገር የለም። እውነተኝነት ደግሞ የራስን ሁኔታ ከመቀበል ይጀምራል። በሁሉም ነገር ላይ እውነተኛ የመሆን ጠቀሜታው ለዱንያም ይሁን ለአኼራ ስኬቱ አንድ አይነት ነው። ታላቁ ቁርአን እንዲህ ሲል ጠቁሞናል። እውነተኞች በሆኑ ኖሮ ለእነሱ የተሻለ በሆነ ነበር። ሙሐመድ 21። እውነተኛ ባልሆነ ማንነት ላይ አቋም መያዝና ራስን መሳል መልካም ውጤት ሊያመጣ አይችልም። ይህ አይነቱ መንገድ ውስጣዊ ሰላምን ያናጋል፣ መረጋጋትን ያሳጣል፣ በራስ መተማመንን ይነጥቃል። ይህ ደግሞ የአላህ ነቢይ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ገልጸውታል።
እውነት ውስጣዊ ሰላምና መረጋጋት ሲሆን፣ ሐሰት ደግሞ ጥርጣሬና የልቦና አለመረጋጋት ነው። ቲርሚዚ ዘግበውታል። ሌላው ነገር ደግሞ ሰዎች አንድን ሰው ስለእርሱ ያዩት፣ የሰሙትን፣ የሚያውቁትን ነገር ደምረው ቀንሰው እንዲህ ነው እንዲያ ነው የማለት ልምድ እንዳለባቸው ይታወቃል። ነገር ግን የላቀ ወይም ያነሰ የሚያደርገው ሰውዬ ራሱን ያውቃል። የሚመለከተው ሁኔታ ሆኖ ያለፈበት ነገር ብቻ ነው። በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘመን አንዲት ጥቁር ሴት መስጂድ ታጸዳ ነበር። አንድ ዕለት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አጧት። ስለ እርሷም ጠየቁ። መሞቷ ተነገራቸው። መሞቷን አታሳውቁኝም ነበርን አሉ። ሰዎች ነገሯን አቅለው ያዩት ይመስላል። ነገር ግን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቀብሯን አመላክቱኝ አሉ። አመላከቷቸው። በእርሷ ላይ ሰላተል ጀናዛ ሰገዱ። ቡኻሪና ሙስሊም ዘግበውታል። ይህቺ በሐዲስ ላይ የተገለጸችው ወጣት በሰዎች ሀሳብና እይታ ቀላል ብትመስልም የአንድ ሰው እውነታ ማንነት የመለኪያ ሚዛንና ጥልቀቱ የሚያውቁት ጥበበኛው ነቢይ ሰለላሁ ዐለይሂ ወሰለም ግን ታላቅ ሰው እንደነበረች ጠቁመዋል። ይህ የሚያሳየው ሰዎች ከሚሉት በኩል ብቻ ራስን መቀበል አግባብነትም ሆነ እውነተኝነትም የሌለው መሆኑን ነው። የራስን ችሎታና የአእምሮ መጠን አውቆ በዛው ልክ የመሄድን ያህል ጠቃሚ ነገር የለም። ማንኛውም ሰው የሚወዱትም ሆነ የሚጠሉት ሰዎች አሉት። አንተ አላህን ከሚፈሩ ሰዎች ጋር ሁን። የራስህን ነፍስ አቋም የለሽ ከሆነችብህ ሰዎች አቋም የለሽ ሆነው ብታገኛቸው አትውቀሳቸው። የፀሐይ ብርሃን በረዶ ሲያቀልጠው ሲሚንቶ እንደሚጠነክረው ተመልከት። ልዩነቱ ያመጣው ሰጪው ሳይሆን የተቀባዩ ባህሪ ነው። የችግሮቻችን ስር መስፈርት የሚገኘው እውነተኛ ማንነታችን ካለማወቃችን፣ ካለመቀበላችን ጋር ነው። የሰው ልጅ በባህሪው ካለው ትልቅ ነገር የበለጠ ያጣውን ትንሽ ነገር አግዝፎ የመመልከት አባዜ ያለበት። የራሱን ሁኔታ ጤናማ በሆነ መንገድ የተቀበለ ሰው ለሌሎች ጥላ ስር ተሰውሮ ሊጠፋ አይችልም። በሁሉም ሁኔታ ላይ የበታችነት ስሜት የሚፈጥርበት ሰው የራሱን ማንነት በጤናማ መልኩ ያልተቀበለ መሆኑን ያስረዳል። ምሳሌ የሚሆንህ ይኑር። ቀጥተኛውን መንገድ ምራን። አልፋቲሃ ቁጥር 6። የያዝነው እውቀት፣ ያለንን ሀብት፣ የተሰጠንን እድሜ ከየት ወዴት ይዘነው እንደምንሄድ በሚገባ ይገልጽልን ዘንድ መልካምነቱን አርአያ የምናደርገው ሰው ያስፈልገናል። አካላዊ፣ አእምሯዊና መንፈሳዊ ኃይላችንን በስርዓት ተዋቅሮ በአንድ ዓላማ በዘላቂነት የተጣመመ ጥምረት እንዲኖረን ምሳሌ የምናደርገው ሰው እንሻለን። የሰው ልጅ በአንድም ሆነ በሌላ መልኩ የሚያሟላቸው ነገሮች አሉበት። ደካማ ነው። በአቅም መድከም፣ በልማድ እጦትና በእውቀት ማነስ ሳቢያ ውስንነት ይገጥመዋል። ይህን ለመፍታት ብቸኛው አማራጭ በተሰማራበት መስክ ላይ አርአያ የሚያደርጋቸው ሰዎችን ማግኘት ነው። ሁላችንም በውስጣችን ቦታ ያላቸው የምናከብራቸው፣ የምናውቃቸው ሰዎች አሉ። ለእናንተ አላህና የመጨረሻው ቀን የሚከጅል ለሆነ ሰው በአላህና መልእክተኛው መልካም መከተልን አለላችሁ። አልአሕዛብ 21። አላህን የምትወዱ እንደሆናችሁ ተከተሉኝ፣ አላህ ይወዳችኋልና በላቸው። አልኢምራን 31። አንተ በቅርቢቱና በመጨረሻይቱ ዓለም ረዳቴ ነህ። ሙስሊም ሆኜ ግደለኝ፣ በመልካሞቹም አስጠጋኝ አለ። ዩሱፍ 101። ሰውየው ለባልንጀራው ድላይ ስለሆነ ከእናንተ አንዳችሁ ከማንም መወዳጀት እንዳለበት ያስተውል። ሰውየው በባልንጀራው ድላይ ነው። ስለሆነም ከእናንተ አንዳችሁ ከማን መወዳጀት እንዳለበት ያስተውል። አንድ ሰው ሰዎችን ይወዳል፣ ግን እነርሱ የደረሱበት ደረጃ መድረስ አይችልም ተብለው ተጠይቀው ሰውየው ከሚወደው ጋር ይሆናል በማለት መልሰዋል። አላህ ሆይ፣ ፍቅርህን አንተን ከሚወዱ ሰዎች ፍቅር ወደ ፍቅርህ የሚያደርሰኝን በጎ ተግባር እለምንሃለሁ። ወንዝን ተከትሎ የሄደ ሰው ባህር ላይ ይደርሳል። ምንጊዜም ቢሆን በራስ ላይ ትልቅ እምነት ይኑርህ። የዋሆች ያገኙትን ይከተላሉ። ተራ ሰዎች ብዙሃኑ እንደሚሆነው ይሆናሉ። ብልሆች ደግሞ መርጠው ይወስዳሉ።
በስተመጨረሻ የማንነታችን ተመን መወሰን የሚችለው ሰው አርአያ አድርገን የተከተልነው መሆኑን አትዘንጋ። አርአያ የሌለው ሰው መንገዱ ይረዝምበታል። አንድን ትልቅ አሊም ሰዎች ወደ አላህ የሚያደርስ መንገድ የቱ ነው ሲሉ ጠየቋቸው። እሳቸውም ወደ አላህ የሚያደርሰው መንገድ በርካታ ነው። ዳሩ ግን የሰለጠነውና ዋስትናም የተሰጠው ትክክለኛ መንገድ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሱናን መከተል ብቻ ነው። በተግባር፣ በንግግር፣ በሀሳብ፣ በውሳኔ የነቢዩ ሰለላሁ ዐለይሂ ወሰለም ሱናን መከተል ስኬታማ ያደርጋል። ምክንያቱም አላህ በቁርአኑ ብትታዘዙትም ትመራላችሁ፣ በመልእክተኛው ላይ ግልጽ ማድረስ እንጂ ሌላ። ለዛሬ ይዤላችሁ የመጣሁት ይህንን ይመስል ነበር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።